አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቶፊቅ ቱብ አድማጭ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋ ሁሉ መልካም፣ ሁሉ ሰላም ነው፣ አልሐምዱሊላህ። ያው ዛሬ ብቅ ያልኩበት ምክንያት ያው ትንሽ አጭር መልእክት ነበረችኝ። ያችን መልእክቴን በእኔ ፍላጎት በእናንተ ደግሞ ቅንነት ገብታችሁ ዩቲዩብን እንድትቃኙት ነው። ምክንያቱም ሀነን ቱብ ስለ ጥንዶች የተለያዩ አንዳንድ ጠቃሚ የሆኑ ምክሮችን ለቃለች ማለት ነው። ያንን ገብታችሁ እንድታዩላት እንድታዩልን እሷንም subscribe አድርጋችሁ ዩቱቧን እንድታሳድጉላት ሁላችሁንም እማጸናችኋለሁኝ ወይንም ደግሞ ጋብዛችኋለሁኝ። ተባርኩልኝ። መልካም ረመዳን፣ ረመዳን ከሪም ብያለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወንድማችን ቶፊቅ ቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላሂ ረብል ዓለሚን። በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። መልካም ረመዳን ይሆንላችሁ። መልካም የረመዳን ወር ይሆንላችሁ። አላሁ ስብሓነሁ ወተዓላ ከይር ስራቸውን ከተቀበላቸው ባሪያዎቹ ያድርገን። ኢንሻአላህ ዛሬ ለቶፊቅ ቤት እንግዳ ነኝ ማለት ነው። አብራችሁኝ ቆዩ። በድጋሚ አሰላሙ አሌይኩም ብያለው። ውድና የተከበራችሁ የቶፊቅ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ የሚያስተላልፍላችሁ አንድ ነገር አለ። አብራችሁኝ ቆዩ ማለት ነው። በጥሞና አዳምጦኝ ሀሳብ አስተያየታችሁን comment ላይ ያስቀምጡለት ለወንድማችሁ ቶፊቅ ማለት ነው። ኢንሻአላህ እኔ ባለኝ ተሞክሮ እና ባለኝ የትዳር life ሊያካፍላችሁ የፈለግኩት ነገር አለ ማለት ነው። አብረን እንቆይ። ጀዛኩሙላህ ኸይራን። እናም ብዙ ሰዎች ማለት ነው ለትዳር ያለን አመለካከት ጥሩ አይደለም። ያንን አመለካከታችን ደግሞ ማስተካከል መቻል አለብን ማለት ነው። ስለ ትዳር life ወይንም ስለ ትዳር ህይወት ምን ይመስላችኋል? ወይንም ምንድን ነው የሚሰማችሁስ? ምንድን ነው የምታስቡት የሚለውን እስኪ ዛሬ እኔ የራሴን ሀሳብ አስተያየት ሰጣችኋለሁ ማለት ነው። አለኩል ያህል ኢንሻአላህ። በእርግጥ እኔም ከእናንተ ተሽዬ ሳይሆን ያለኝን ተሞክሮ ላካፍላችሁ ብዬ ነው ማለት ነው። አብዛኛው ሰው ስለ ትዳር መጥፎ አመለካከት አለው ማለት ነው። በቃ ትዳርን ከነጭራሹ ሰዎችም ወደ ትዳር እንዳይገቡ የሚያደርጉ ንግግሮችን ወይንም ተግባራቶችን ያሳያሉ ማለት ነው። ትዳር እንደዛ አይደለም ማለት ነው። እናም ትዳር የኢማን ግማሽ ነው። ስለዛ ትዳር ለሰው ልጅ ግድ ነው ማለት ነው። እድሜያችን ለትዳር ከደረሰ በኋላ ምንም መጠበቅ አያስፈልግም። አላሁ ስብሓነሁ ወተዓላ ለኛ የሚሆነውን መርጦ ከሰጣን አልሐምዱሊላህ ብለን ተቀብለን መኖር መቻል አለብን። ይሄን ያመጣሁት ለመሰላችሁ ብዙ ሰዎች በየቦታው በየኮመንቱም የማየው ነገር አለ። መጥፎ አመለካከትን ያንጸባርቃሉ ማለት ነው። ስለ ትዳር ትዳር እንዳያያዛችሁ ነው እንጂ ዝም ብሎ አይደለም። ለምሳሌ ባለትዳሮች ትዳሩን እንዴት አድርጎ መያዝ እንዴት አድርጎ መምራት እንዳለባቸው ካወቁት እንደ ትዳር በዚች ዓለም በዚች ምድር ላይ እንደ ትዳር ደስ የሚል ነገር የለም። አትሸወዱ። ለትዳር አቅማችሁ ለትዳር የደረሰ እድሜያችሁ አግቡ። አትሸወዱ። ትዳርን የመሰለ ነገር የለም በዚች ምድር ላይ ማለት ነው። እንዴት ነው ሰው ለፍቶ ምን ብሎም እንኳን ኢማን ላይሰጣው ይችላል አላህ። ነገር ግን በትዳር ግማሽ የኢማን ግማሽ ነው ትዳር ሲባል እንዴት ነው ወደ ትዳር የማታስቡት? ብዙ ሰዎች ትዳርን የሚዘገዩት አንድ ነገር አለ። ለምሳሌ ሁሉንም ነገር አሟልቼ የሚሉት ነገር የለም። ላ እቺ ምድር እቺ ዱንያ እኮ አትሞላም። የፈለጋችሁ ብትሰሩ የፈለጋችሁ ብትለፉ አትሞላም አበደን። ምንም የምትሞላ ነገር የለም እኮ፣ አንዱ ቢሞላ አንዱ ጎዶሎ ይሆናል። ይሄ ግልጽ ነው። ስለዛ ሁሉን ነገር ካሟላው በኋላ ትዳር ይዛለው ልጅ ወልዳለው የሚለው ነገር ይሄ ዘበት ነው። ባላችሁ ነገር ዋናው ሰው ልጅ ባለው ነገር ደስተኛ መሆንና መበቃቃት ከቻለ ትዳር ቀላል ነው። ባላችሁ ተበቃቅታችሁ አላህን አመስግናችሁ ወደ ትዳር ግቡ ነው የምላችሁ። ትዳር ትልቅ ንዕማ አለው፣ ትልቅ ደስታ አለ። መጀመሪያ ለአንድ ሆናችሁ የምታስቡትን ሁለት ትሆናላችሁ፣ ከዛ ሶስት፣ ከዛ አራት እያላችሁ ህይወትን መምራት ትጀምራላችሁ። እንደ ትዳር በዚች ምድር ደስ የሚል ነገር የለም። ነገር ግን ይሄን ሲላችሁ ዝም ብሎ ሳይሆን አላህን ለምኑት፣ ዱዓ አድርጉ። በሰገዳችሁበት በስጁድ ላይ ሆናችሁ አላህን ለምኑ፣ ዱዓ አድርጉ። የምትመኙትን አይነት እንዲሰጣችሁ ዱዓ አድርጉ። ሁሉ ነገር በዱዓ ይገኛል። ሁሉ ነገር በስጁድ ላይ ይገኛል ማለት ነው። ሌላው ደግሞ ምንድን ነው? ወደ ትዳር ዓለም ከገባን በኋላስ እንዴት ነው ትዳርን መምራት ያለብን? እንዴት ነው አያያዛችን የሚለውንም ማወቅ መቻል አለብን ማለት ነው። ብዙ ሰዎች ትዳር ለመያዝ እንጂ አያያዙ እንዴት ነው ብሎ አያስቡትም። ወደ ትዳር ለመግባት እንጂ ከገቡ በኋላ ትዳር ውስጥ ምን አለ፣ ምን ይገጥመኛል የሚለውን ጭራሽ አያስቡትም። ልብ በሉ፣ ሁለት ነገር ይዛችሁ ግቡ ትዳር ውስጥ ስላችሁ ትዳሩ ተመቻችቶልኝ ሊኖሩም እችላለሁ፣ ላኖሩም እችላለሁ፣ ወይንም ትዳሩ ላይስተካከል ይችላል የሚለውን አስቡበት እንጂ በአንድ ትዳሩ ስኬታማ ይሆናል፣ ስኬታማ ትዳር እኖራለሁ ብላችሁ አይደለም ትዳር መግባት ያለባችሁ። ዋናው ትዳር እስከየት ነው መኖር አለብኝ፣ እስከ መቼ ነው በትዳር መኖር አለብኝ የሚለውን ብቻ አስቡ። ይህን ሲላችሁ ትዳርና ሞት አንድ ነው ብዬ የሚያምንበት ነገር አለኝ። ለኔ ምንድን ነው ካላችሁ፣ ለምሳሌ አንድ ሰው ከሞተ ተመልሶ አይመጣም አይደል? አዎ ተመልሶ አይመጣም። ልክ እንደዛ አስቡ ትዳርንም። በቃ ይሄ ትዳር ነው፣ ላይፌ ነው፣ ኑሮዬ ነው፣ ይኖርበታለሁ። ሞት እንጂ ይሄን ትዳሬ አላህ አይለይኝም ብላችሁ ውስጣችሁን አሳምናችሁ ግቡ። አብዛኛ ሰዎች ትዳራቸው ወደ ፍች ወደ መጥፎ የሚያመራው በምን ይመስላችኋል? ሁለት ልብ ይዘው ሲገቡ ነው። ሁለት ልብ ሲላችሁ ከሆነ ይሆናል፣ ካልሆነ ይቀራል። አይቼ እወጣለሁ ብሎ ከገቡ ትዳሬን አዎ በትክክል አይቶት ይወጣሉ። አይተን ልንወጣ እኮ ትምህርት ቤት አይደለም። አይተን ልንወጣ የሆነ እንግድነት የሄድንበት ቤት አይደለም። አይተን ልንወጣ ዘመድ ጥየቃ ወይንም የሆነ ነገር አይደለም። ይህ ትዳር ነው፣ ህይወት ነው። ስለዛ አይቼ እወጣለሁ ሳይሆን ገብቼ እኖርበታለሁ እስከ መጨረሻ ብለን ውስጣችን ማሳመን መቻል አለብን። ሐቂቃ ነው የሚላችሁ ብዙ ሰዎች ፍች ላይ ይጠናቀቃል ትዳራቸው። በምን ይመስላችኋል? መጀመሪያ ወይንም ሴቷ ወይ ወንዱ ሁለት ልብ ይዞ ገብቷል ወደ ትዳር ሲገባ ማለት ነው። ምንድነው ካላችሁ እስኪ ልየው፣ ይሄ ትዳር የሚሉትን ነገር እስኪ ልየው፣ ከሆነ ይቀጥላለሁ፣ ካልሆነ ይተዋዋለሁ ብሎ ሲገቡ ልክ እንደተመኙት ያገኙታል ማለት ነው። በቃ ያዩታል፣ አይመቻችም፣ ከዛ ይወጣሉ ማለት ነው። ላ ትዳር እኮ የተኛውም life የተኛውም ህይወት በእቺ ምድር ልፋትን ትጋትን ትፈልጋለች። ልክ እንደዛ ትዳርም ላይ ጥሩ ደረጃ ለመድረስ ከፈለጋችሁ፣ ስኬታማ ትዳር እንዲኖራችሁ ከፈለጋችሁ ልፉበት፣ ስሩበት። ለፍታችሁ ማታገኙት ነገር የለም። ሁሉንም ታገኛላችሁ። ከሰራችሁ ከለፋችሁ ታገኛላችሁ። ነገር ግን ሰተት ብላችሁ ገብታችሁ ሰተት ብላችሁ መውጣት ከሆነ ይሄ ትልቅ አደጋ ነው። ትዳር ትዕግስትን ይፈልጋል። ትዳር መተሳሰብን ይፈልጋል። ትዳር መከባበርን ይፈልጋል። ለትዳር አጋራችሁ ታዛዥ መሆንን፣ ነዓም ማለትን፣ በቃ ምን ልበላችሁ፣ ከምንም በላይ መታዘዝን። ለትዳር አስፈላጊው ነገር መታዘዝ ነው። በቃ ለትዳር አጋራችሁ እንደ ምስት ምስት መሆን መቻል አለባችሁ። ሀቂቃ አሁን ብዙ ሰው አንድ ሰው ሴት ስለሆነች ምስት ናት ማለት አይቻልም። ወንድም ወንድ ስለሆነ ባል ነው ማለት አይቻልም። ላ ባል መሆን ሲችል ነው፣ ምስትም ምስት መሆን ስትችል ነው። ይህ ማለት ምንድን ነው? ምስት የባሏ ድርሻ ምንድን ነው? የባሏ ሀቅ ምንድን ነው? ምስትስ እንዴት ነው ትዳርን እንትን አያያዝ መምራት ያለባት የሚለውን ጠንቅቃ ማወቅ አለባት ምስት ማለት ነው። ባልም እንደዛ የቤትን ኃላፊነት በሚገባ መወጣት መቻል አለበት። እናም ምን ይላችሁ ፈልጌ ነው፣ ትዳርን አትፍሩት፣ አትፍሩት፣ አክብሩት እንጂ፣ ትዳርን አክብሩት እንጂ አትፍሩ። የእውነት ነው የሚላችሁ። ትዳርን ካከበራችሁት፣ የትዳር አጋራችሁን ካከበራችሁ፣ በቃ ክብር ካላችሁ እንደ ሴት አለ አይደል? ሴት እኮ አንገቷን በቃ ለትዳር አጋሯ አንገቷን ድፍት አርግታ ስትጠራ ቀስ ባለ ድምጽ አቤት ምትል ነአም ምትል ከሆነ፣ ታዛዥ ከሆነች ለትዳር አጋሯ እኮ ትዳሩ ምንም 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 አይሆንም። መቼም ቢሆን ምንም አይሆንም። ምክንያቱም ሴት ልጅ ትዳር ላይ ለትዳር አጋሯ የበላይነት ስታሳይ ነው ትዳሩ ያኔ የሚናጋው፣ ያኔ ትዳሩ የሚበላሸው ያኔ ነው ማለት ነው። የበላይነት በቃ የትዳር አጋሯን የበታች አርግታ የምታስብ የምታይ ከሆነ ያን ደረጃ ከደረሰች ትዳሩ በቃ ጫወታ ይሆናል ማለት ነው። ስለዛ ትዳራችሁን አክብሩ። ትዳርን ካከበራችሁት ትዳሩ ራሱ ያከብራችኋል ማለት ነው። የእውነት ነው የሚላችሁ። ብዙ ሰዎች ወደ ትዳር መግባት ትዳር መመሰረትን እንጂ አያያዙ እንዴት ነው፣ እንዴት ነው አናኖሩ የሚለውን ፈጽሞ አያስቡትም ማለት ነው። ይህንን ደግሞ ልታስቡት ግድ ይላል ማለት ነው። ዝም ብሎ ባልና ሚስት የሚለው ስም ብቻ ስያሜ እንጂ ምንም ፋይዳ የለውም። ባልና ሚስት እከሌና እከሌ ባልና ሚስት ናቸው ማለት ምንም ፋይዳ የለውም፣ ምንም ጥቅም የለውም። ባልና ሚስት ማለት ምንም ጥቅም የለውም። ግን ትዳር ውስጥ ትዳር ሆናችሁ መኖር መቻል አለባችሁ። በቃ ትዳርን ውደዱት፣ አክብሩት። ለምሳሌ አላሁ ሱብሓነሁ ወተዓላ ለእናንተ መርጦ የትዳር አጋራችሁ ሴትም ይሁን ወንድም የትዳር አጋራችሁን ሴቶችም ሆኑ ወንዶችም አላሁ ሱብሓነሁ ወተዓላ መርጦ ይቺ ላንተ ናት፣ ላንተ ትገባሃለች ብሎ እስካገናኘ ድረስ፣ ከእሷ ጋር ትዳር እስከ መሰረትክ ድረስ፣ ሴቷም እንደዛ የትዳር አጋርሽን አላሁ ሱብሓነሁ ወተዓላ ይሄ ነው ርዝቅሽ ብሎ ከሰጣሽ ከተጋባሽ በኋላ ያዙኝ ልቀቁኝ የምትሉትን ነገር አግባብ አይደለም። ይህን ሲላችሁ ምንድን ነው? ትዳር ላይ አላህ የሰጣችሁን ወዳችሁ አክብራችሁ አልሐምዱሊላህ ይሄ እኮ የአላህ ንዕማ ነው፣ አላህ ለእኔ የጻፈው ነው፣ ለእኔ ያስቀመጠው ነው ብላችሁ ውስጣችሁን ማሳመን መቻል አለባችሁ። የምሬ ነው የሚላችሁ። እንደዛ ከሆነ ትዳራችሁ ደስ የሚል ይሆናል። በቃ መቼም ቢሆን በቃ ምንም እኔ እንጃ ደስተኛ life ትኖራላችሁ ማለት ነው። ስለዛ ትዳርም እንደ ባለቤቱ እንደ አያያዙ ነው። ለምሳሌ የእከሌ ትዳር ስኬታማ ነው፣ የኔም ስኬታማ ይሆናል ማለት አይቻልም። የእከሌ ትዳር ፈርሷል፣ የኔም ይፈርሳል ማለት አይቻልም። ላ፣ ሁሉም እንደ ቤቱ እንደ አያያዙ ነው። ለምሳሌ የእናንተ ትዳር ስኬታማ ባይሆን የሌላ ሰው ሊሆን ይችላል። የሌላ ሰው ደግሞ ስኬታማ ባይሆን የእናንተ ሊሆን ይችላል። ምክንያቱም ትዳርን ወደ ከፍታ ማድረስም ወደ ዝቅታ ማውረድም ያለብን እኛው ራሳችን ነን ማለት ነው። ትዳርን ወደ ከፍታ ማስወጣት፣ ወደ ከፍታ ማድረስ ከፈለግን ትዳር ውስጥ ታዛዥ ሆነን፣ አክብረን፣ ወደን፣ አላሁ ስብሓነሁ ወተዓላ የሰጣንን ወደን አክብረን መኖር መቻል አለብን። መነቋቀር አያስፈልግም። የትዳር አጋርን ከፍ ባለ ድምጽ፣ በተለይ ሴት ልጅ ለትዳር አጋሯ ከፍ ባለ ድምጽ አቤትም ማለች ጥሩ ንግግርም የሆኑ ከፍ ባለ ድምጽ መናገር የለባትም የትዳር አጋሯ ማለት ነው። በጣም በጣም ከባድ ነው ማለት ነው። ለምን የትዳር አጋራችሁን ማክበር አለባችሁ። ሴቶች፣ በተለይ ሴቶች፣ እኔ አብዛኛው ጊዜ ስለ ሴቶች ነው እንትን የሚለው። በተለይ ሴቶች አላሁ ስብሓነሁ ወተዓላ ለእናንተ የሰጣችሁን ወዳችሁ አክብራችሁ መኖር አለባችሁ። ትዳርን እስኪ ገብቼ አይቼው ልውጣ አትበሉ። ይኖርበታለው ልኖርበት፣ ይሄ የኔ ኒዕማ ነው፣ አላህ የሰጣኝ በረከት ነው ብላችሁ አምናችሁ ኑሩበት። ከዛ ስኬታማ ደስተኛ ኑሮ ትኖራላችሁ። አይቼው ልውጣ አትበሉ። ወደ ትዳር አለም ያልገባችሁ አላሁ ስብሓነሁ ወተዓላ ለእናንተ ያለው ቦታውን አለ። ዱዓ አድርጉ፣ ሰብር አድርጉ፣ አላህ ይርዘቃችሁ ነው የሚለው። ትዳር ያላችሁ ደግሞ አላሁ ስብሓነሁ ወተዓላ ትዳራችሁን ያመረ የሰመረ ያደርግላችሁ። መተሳሰብ፣ መከባበር፣ መፈቃቀር የሆነ ያለበት ትዳር ይሁንላችሁ። እስከ ዘላለም ያኑራችሁ። ወልዳችሁ ለመሳም ያብቃችሁ። ወልዳችሁም ሳሙ። ልጅ የሌላችሁም ልጅ ይስጣችሁ። ያላችሁም አላህ ያሳድግላችሁ። በተለይ ወንደላጤ የሆናችሁ ትዳርን አትፍሩት። ወደ ትዳር ግቡ። ትዳር የሰውን ልጅ ሰከን ያደርጋል፣ እርጋታ ይሰጣል፣ ከብዙ ከመጥፎ ነገሮች ይጠብቃል፣ ከሀራም ነገሮች ፍጹም ያሪቃል ማለት ነው። ትዳር ማለት ነው። ትዳር ከሁሉ ነገር ያሪቃችኋል። በቃ ከመጥፎ መጥፎ ነገሮች ያሪቃችኋል፣ ከከይር ነገር ያቀርባችኋል። ትዳር ማለት ወደ ከይር ይመራችኋል ማለት ነው። ወንደላጤዎች አግቡ፣ ትዳርን አትፍሩት፣ አግቡ። ዋናው ማመን ነው። ካመናችሁ ትዳር ይኖራለው፣ እኔ ትዳር ይኖረኛል ብላችሁ ካሰባችሁ አግቡ፣ ትዳርን አትፍሩ ነው የሚላችሁ። እንግዲህ ለእኔ ያለኝ አስተያየት ይሄን ይመስላል። እኔ አልሐምዱሊላህ ባለትዳር ነኝ ማለት ነው። አልሐምዱሊላህ በጣም ደስተኛ ነኝ በትዳሬ፣ በጣም በጣም ከምንም በላይ ማለት ነው። ለዚህ ደግሞ ደስታ አንደኛ አላሁ ሱብሓነሁ ወተዓላ ነው። ሁለተኛ ደግሞ ሁለቱ አካል ነው ማለት ነው። ሁለቱ ጥንዶቹ በሰሩት ወይንም ባደረጉት ነገር ነው ደስታ ሊገኝ የሚችለውም የተገኘውም ማለት ነው። አልሐምዱሊላህ። ሌላው ደግሞ አንድ የረሳሁት ነገር ምን አለ መሰላችሁ? ትዳር ውስጥ እኮ መጋጨት ያለ ነው። ሁሉም ሰው ይጋጫል። ሁሉም ሰው የፈለጋችሁ ሰው ብትጠይቁ ትዳር ውስጥ የሆነ ሰው ከባሌ ጋር አልጣለም ወይ ከሚስቴ ጋር አልጋጭም የሚል ሰው ውሸታም ነው። ሁሉም ሰው ይጋጫል። ሁሉም ሰው ዋናው ችግሩና ከባዱ ነገር መጋጫቱ አይደለም። ግጭት በሚፈጠር ሰዓት፣ ችግር በሚፈጠር ሰዓት ችግሬን ይፈታልኛል ብላችሁ መሀል ላይ የምታስገቡት ሰው ነው ችግሩን የሚያብሰው እንጂ ችግራችሁን አይፈታም። ስለዛ ትዳር life ላይ ሁለት ሰዎች ጥንዶች አይደል የሚኖሩበት። ስለዛ ችግሩንም የፈጠሩት ሁለቱ አይደል? ችግሩንም ሁለታቸው መፍታት መቻል አለባቸው። ሶስተኛ አካል አበደን አበደን አያስፈልግም። ለምሳሌ አንድ ቀን የሆነ ችግር ከተፈጠረ ወይ ሚስት የሴት ጓደኛዋን በቃ እከሊት ይሄ ነገር እኮ እንዲህ ሆነ፣ እስኪ ምን ትመክሪኛለሽ ብላ ልትጠይቅ ትችላለች። እሷ ጥልቅ ካለች መሀል ላይ እሺ ወይ ለባሏ የሆነ ነገር ትልና ጓደኛዋ ሰላም ይፈጥራሉ። ሁለተኛ ቀንም እንደዛ ተጋጩ እንበል። ከዛ ባልየውም የወንድ ጓደኛውን እስኪ ምን ትመክረኛለህ ብሎ ያማክረዋል። ከዛ መሀል ላይ መቶ ጥልቅ ይላል። ከዛስ ያስታርቃቸዋል? ለጊዜው ሊያስታርቃቸው ይችላል። ግን ሁለት ሶስት እያለ አራተኛ ሽማግሌ፣ አራተኛ አካል፣ አምስተኛ እየተባባለ ወደ አካባቢ ሽማግሌ ይደርሳል ማለት ነው ትዳሩ ጉዳዩ። ከዛ ወደ ህግ፣ ከዛ ወደ ፍርድ ቤት፣ እንደዛ ነው። ትዳራችሁ አንዴ ውጭ እንዳይወጣ። አንዴ ውጭ ከወጣ ትዳራችሁ ሁሌም ውጭ ነው፣ አለቀ። አንዴ በከፈታችሁት በር ሁሉም ይመላለስባችኋል። ስለዛ ትዳራችሁን በሩን ዝግት አድርጉ። የትዳራችሁን በር ዝግት አድርጉ። አንዴ ክፍት ካደረጋችሁት መንገደኛ ሁሉ ይገባል። በቃ ሁሉም መካሪ ሆኖ እናንተን ያጠፋችኋል ማለት ነው። ከትዳራችሁ ያሪቃችኋል። ስለዛ አበደን አበደን በትዳራችሁ ሶስተኛ አካል አትጨምሩ። ሴቷም ከባድ ከሆነች ባል ባለው አቅም መምከር፣ እሷን ማሳመን መቻል አለባት። ምስትም ባሏ ከባድ ከሆነ፣ የሚናደድ የሚበሳጭ ምናምን ከሆነ፣ እሷ አዳብ ያላት ከሆነች እሱን መምከር ማስተካከል እኮ ትችላለች። ቀላል ነው። ነገር ግን እሱም ግር ካለ ምስትም ግር ካለች ወዴት ነው? ከባድ ነው። ስለዛ ትዳር ውስጥ ጥንቃቄ ማድረግ አስፈላጊ ነው እላችኋለሁ። ወደ ትዳር ያልገባችሁ ወደ ትዳር ግቡ፣ ትዳርን መሰርቱ። ለዛሬ የነበረኝ ይህን ይመስላል። በወንድማችሁ ቶፊቅ ቲዩብ ይጫናል ማለት ነው ይሄ ቪዲዮ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይረን።